Production.
የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድ ተመልካቾቻችን፣ እንግዲህ ሀዋሿችን ጀምሯል። ዛሬ አዲስ ምናልባትም ጊዜያዊ የሆነ ካሁን ካለንበት የክረምት ጊዜ ጋር ተያይዞ ያሉ አስፈላጊ ቤተሰባዊ ጉዳዮች እናነሳለን። በተለይ ከልጆች ጋር ያለ ጉዳይ እናነሳለን እና የዛሬው እንግዳችን እኔ አልገልጻቸውም ማን ናቸው፣ በደንብ እናወራለን ከልጅነት ጀምሮ። አቶ አንበርብር፣ እንኳን ወደ ጥሪያችን አክብራችሁ በሰዓት እንኳን እንግዲህ የዛሬውን ዋጋ መክፈል እያየሁት ነበር። በጣም ትልቅ በህይወት ውስጥ ትልቅ ቀጠሮ ነበር። ያንን ቀጠሮ አንቱ ልበል አንተ?
አንተ፣ ምክንያቱም ከትንንሽ ልጅ ጋር የሚሰራ ሰው ትልቁ ትንሽ ልጆችም አንተ ነው የሚሉኝ። እኔም እረሳዋለሁ ትልቅ መሆኔን።
እውነት ነው። ልጅ ያደርጋል አይደል? ግን ስራው
እውነት ነው።
በጣም በቃ ውድ የሆኑ ቀናቶችህን አሳልፈህ በጣም ዋጋ ከፍለህ ነው እኛ ጋር ዛሬ የተገኘኸው። በተመልካቾቼ ስም እጅግ አርጌ ነው ማመሰግነው። ከመጀመሪያው አመስግኜ መጀመር ግድ ይለኛል፣ የተከፈለውን ዋጋ ስለማቅ አመሰግናለሁ በጣም። ምናልባት እንደው ልጅ ጋር የሚውል ሰው ከልጅነቱ እንነሳና እንደው ልጅነትህ ላይ የትምህርት ሂደቱ በቃ ያለውን ነገሮች ቀስ እያለን እያዋዛን እያወራ ነው ልጅነትህን ብናይ ደስ ይለኛል።
ልጅነቴን ማየት ከተጀመረማ ማብቂያ የለውም። ያው እንደምታውቂው ረጅም ዘመን ስለሚሆን ማለት ነው። እኔም አመሰግናለሁ ይሄ እድል ስለተሰጠኝ። በመሰረቱ ዋጋ እንደከፈልኩም አልቆጥረውም። ምክንያቱም passion ኔን ማወራበት እድል ስለተሰጠኝ እኔም አመሰግናለሁ። ለዚህ ስለሆነ መኖረው ማለት ነው። ስለዚህ ይሄን እድል ስላገኘው እኔም አመሰግናለሁ። ስሜ ቅድም እንዳልሽው ብዙ አሁን የሌለ ስም ነው፣ የድሮ ስም ነው። አንበርብር ይባላል። አንበርብር ታምር ይባላለሁ። የምሰራበት ተቋም የ Child Development Training and Research Center የሚባል ሀገር በቀል ግብረሰናይ ድርጅት ነው። በዋናነት ማዕከላችን የሚያተኩረው ልጆችና ቤተሰብ ወጣቶች ላይ ነው። እነሱ ላይ መስራት ለሀገር ልማት ለቤተሰብ ይጠቅማል የሚል ራዕይ ይዞ የሚንቀሳቀስ ሀገር በቀል ተቋም ነው። እኔ ማኔ ልጅነቴ ምንድን ነው የሚለው ነገር በጣም ሰፊ ጥያቄ ነው። ግን ባጭሩ ለመናገር ያህል የተወለድኩት ድሬዳዋ ነው። ያደግኩት ግማሹን ህይወቴን ሀረር ነው።
ፈታ ፈታ ያሉ ከተሞች ላይ።
አዎ፣ ለዚህ ነው እንዲህ ተጫዋች የሆንኩት ማለት ነው።
እውነት ነው፣ ገብቶኛል።
አሁን teenage ስሆን ጉርምስና እድሜ ጀምሮ ደግሞ ሆለታ የምትባል አነስ ያለች በጣም ደስ የምትል ከተማ እዛ ነው የኖርኩት። በስራ አጋጣሚ ብዙ ቦታዎች ሀገር ውስጥም ውጭም ሄጃለሁ። ግን በአብዛኛው ልጅነቴ በእነኚህ ቦታዎች ላይ የተከለለ ነው። እንደ አብዛኛው ኢትዮጵያዊ በቃ ታች ያለ ማህበረሰብ ያሳደገኝ ልጅ ነኝ። የወታደር ልጅ ነኝ። የ10 አለቃ ልጅ። አታውቂም አይደል? 10 አለቃ።
እሱን አላውቅም።
ታች ያለ ማዕረግ ነው ወታደር ነው። እና ብዙ ነው፣ family ያችንም ሰፊ ነው። ወደ ሰባት ልጆች ነው የነበርነው። እና ያው ያኔ ደግሞ ዘመድ ምናምንም ጎረቤትም በጣም attachment ኡ ብዙ ስለሆነ ብዙ ሰዎች ናቸው በእኔ ዙሪያ የነበሩት። ያ elementary ወደ አምስተኛ ክፍል እስክደርስ ድረስ ሀረር ተማርኩ። ከዛ በኋላ ደግሞ ያለውን ሆለታ ነው የተማርኩት high school ም እስክጨርስ ድረስ። ትምህርቴ የመጀመሪያ ዲግሪን በ education ሰራው። ሁለተኛ ዲግሪን ደግሞ በ holistic child development ሁለንተናዊ ልጆች እድገት በሚል ማሌዥያ ነው የሰራሁት። የመጀመሪያውን ግን እዚያው ሀገር ውስጥ ነው የሰራሁት።
ምናልባት አዎ፣ እንደ አንወጣም እንደ አጭር የለውም እኮ የዛሬ ማንነት የተመሰረተው እዛ ላይ ነው ብዬ አስባለሁ። እና በቃ ብዙ ጊዜ የተለመዱ አይደሉም። በዚህ ይሄን field መርጦ መምጣት።
ወንድ ሆኖ ይህን field መርጦ መምጣት የራሱ ነገር አለው። ልጅነት ላይ እንደው ያንን ባቅ ደስ ይለኛል። ልጅነት ላይ ምን ተሰርቶ ነው? ምንድን ነው ወደዚህ field?
እውነቱን ለመናገር ልጅነቴ ለዚህ የሚጋብዝ ሆኖ አይደለም። ከጊዜ በኋላ የመጣ ነው ነገርየው። በተለይ ደግሞ አንድ የልጆች የሚረዱበት ተቋም ላይ በዳይሬክተርነት የስራ እድል አግኝቼ ገብቼ ነበር። ከዛሬ 20 ምናምን ዓመት በፊት ማለት ነው። Almost 87 ማለት ስንት ዓመተ ምህረት ነው?
አሁን 17 ላይ ነው ያለን።
30 ዓመት ማለት ነው። ከዛሬ 30 ዓመት በፊት አንድ ድርጅት እንዲሁ ዳይሬክተር ሆኜ፣ ልጆች የሚረዱበት ድርጅት ውስጥ ዳይሬክተር ሆኜ ሰራ ነበርና 6 ዓመት ብቻ ነው የሰራሁት እዛ ድርጅት ውስጥ። እነኛ 6 ዓመታት እኔ ለልጆች ያደረግኩት ነገር ሳይሆን ልጆች በእኔ ህይወት ውስጥ ለውጥ አመጡ ማለት ነው። Area ን፣ የህይወቴን ጥሪ፣ የህይወቴን passion እዛ ውስጥ ነው ያገኘሁት። በቃ የሀገር መሰረት፣ የቤተሰብ መሰረት፣ የሰው መሰረት ልጅነት እንደሆነ ገባኝ። እነኛ 6 ዓመታት የሰራሁባቸው ሳይሆን training የወሰድኩባቸው አድርጌ ነው መቆጥራቸው። ከዛ በኋላ በቃ የህይወቴ መስመር ወደዛ መግባት እንዳለበት ገባኝ። Actually ከዛ በኋላ ቀጥታ ከልጆች ጋር ሳይሆን ከልጆች ጋር የሚሰሩ ሰዎችን በማሰልጠን ላይ ነው የተሰማራሁት፣ ቤተሰብ ላይ እንደዚህ። ግን ትምህርቴም ሁለንተናዬም ስልጠናዎቼም እንደገና ንባቦቼም ሁሉም ነገር ልጅ ዙሪያ ሆነ ማለት ነው።
መሪ ዞረ።
አዎ በቃ እና አሁን በቃ ሌላ ህይወትም የለኝም።
Okay። አዎ፣ እኔ በሆነ ስልጠና ላይ እኮ ተገናኝተን አፋችንን ከፍተን እያዳመጥን ነበር። ልጅነታችንንም የመሀል ከተማ ልጆች ምን እንደሚመስሉ በቃ ብዙ የተገለጹ ሀሳቦች ነበሩና እንደው እነዛን ሀሳቦች entertain እናደርጋቸዋለን፣ በጥያቄዎቻችን ውስጥ እያየናቸው እንሄዳለን። ግን ያው ብዙ መዛባቶች አሉብን። አሁን ላይ ቆመን እንደው ስለ ልጆች ስናወራ ብዙ ጊዜ አልተለመደም። ወንድ ሆኖ ልጆችን treat አድርጎ እዛ ሰፈር ገብቶ በቃ ልጅ ጋር አንቺ ልጆች ልጆችሽን አለው ለካ ተጽዕኖ ምናልባት አስር አለቃዋ
እሱም የወታደር culture ውስጥ ያደገ ሰው ሆኖ አልተለመደም። I don't know እንዴት ወደዛ እንዳጠፈኝ እኔም አላውቅም። ግን በጣም አሁን encourage የማበረታታው በእኛ አገር ያው እንደምታውቂው ብዙዎቻችን እኮ የእናት ልጆች ነን። እናቶች ናቸው ሁለመናችን ላይ የደከሙ።
እውነት ነው።
ብዙ ሰዎች የህይወት ምስክርነታቸው የልጅነት ጊዜያቸውን ሲናገሩ ስለ እናት ነው የሚናገሩት። ጥቂት የአባት influence ይናገራል አሉ አባቶች፣ ግን በአብዛኛው የሚበዛው የሚመስለኝ ጥናት ባልሰራበትም የእናቶች አስተዋጽኦ ይመስለኛል። እሱ በጣም ድንቅ ነው። በጣም እናቶች ውለታቸው የማይረሳ ነው። በእኛ ሀገር በተለይ መስዋዕትነት እየከፈሉ የሚያሳድጉ።
እውነት ነው። እውነት ነው።
ግን የአባቶች ሚና ደግሞ መጉላት አለበት ብዬ አስባለሁ። ምክንያቱም ፈጣሪም ሲፈጥረን ሁለቱንም ነው እኮ እንድናገኝ ያደረገን። የአባትም የራሱ ሚና አለው፣ እናትም የራሷ ሚና አላት እና አንድ ልጅ በሁለቱም እንክብካቤ ካገኘ ጤነኛ አይምሮ፣ ጤነኛ ስብዕና ይኖረዋል ብዬ አስባለሁ እና አሁን ላይ አባቶችንም እያበረታታን ነው ማለት ነው።
በደንብ
ብዙ ጊዜ የሚገርምሽ ነገር አሁን ያንቺ ያልሽው ስለ ልጆች ስልጠና በምንሰጥበት ቦታ ሁሉ መላ ኢትዮጵያ ስንዞር በአብዛኛው የሚወጡት እናቶች ናቸው።
እናቶች ናቸው።
በጣም ጥቂት ናቸው ወንዶች የሚመጡት። እሱ ከብዙ ነገር ጋር ነው ይያያዛል። ስለ ልጅ ካለን አመለካከት፣ ልጅ ምንድን ነው፣ ልጅነት ምንድን ነው ለእኛ፣ ልጅ ያቦካው ለራት አይበቃም፣ ከልጅ አትጫወት ይወጋል በእንጨት፣ ልጅ ታች አድርጎ በሚመለከት culture ውስጥ፣ ባህል ውስጥ አባቶች ደግሞ ላይ ስለሆኑ ለመውረድ ትንሽ ይከብዳል። ግን ደግሞ ጥሩ generation እናፍራ፣ ጥሩ ትውልድ ይምጣ፣ ጥሩ ቤተሰብ ይሁን፣ ጥሩ ሀገር ይኑረን ካልን እኛንን ታች ወርደን ልጆች ጋር መዋል ያለብን ብዬ አስባለሁ።
እንደው ከሆነ ሰው ጋር እያወራሁ እያለ ልጁን እንደው እኮ ዝቅ ብሎ ተንበርክኮ ሳመው አለኝ እና ዛሬ ዝቅ ብዬ ተንበርክኬ ሳምኩት ልጅ ነገ ተንበርክኮ እንዲስመኝ just ቦታ የምንቀያየረው አሁን በምሰራው ነው።
ልክ ነው።
ልክ ነው። በአብዛኛው እኮ ልጆች የምንነግራቸውን ወይም የሚማሩትን ሳይሆን የሚሆኑት የሆነውን ነው አይደል?
እውነት ነው።
ትሁት የሆኑ መሪዎች፣ የፖለቲካ መሪዎች፣ ባለስልጣኖች የምንፈልግ ከሆነ ልጆቻችን ጋር ትህትናን ማሳየት ነው ያለብን።
እውነት ነው።
እዚህ ጋር ያላሳየነው ነገር፣ እዚህ ጋር ያላሳየነው መንበርከክ እዛ ጋር ሊመጣ አይችልም። ሁሉም ነገር የተዘራው አይደለም የሚበቅለው።
እውነት ነው።
ስለዚህ በጣም ትክክል ነው። የዘራሽውን ነው የምታጭጂው።
እውነት ነው።
በመሰረቱ እኮ ልጅ ባከበርሽው ቁጥር እጥፍ ክብር ይመልስልሻል። እናውቃለሁ የሚል ፍርሃት ነው አንዳንዴ በሁሉም እንትን ውስጥ አለ። ይሄ leadership ሀሳብ ውስጥም አለ። ትንሽ መሪ ስትሆኝ እንዳትናቂ፣ ኮስተር፣ ድምፅሽ ጎርነን፣ ጮክ፣ ፈርጠም ማለት አለብሽ ይባላል አይደል?
እውነት ነው።
ግን ተቃራኒውስ ቢሆን፣ ተቃራኒውስ humble ብሆን፣ እንደ ሰው ብመለከት፣ ሰዎችን treat ባረጋቸው፣ ባቅፋቸው፣ በችግራቸው ብቆም አያከብሩኝም? እንደውም genuine የሆነ እውነተኛ የሆነ አክብሮት የሚመጣው በትህትና ውስጥ ነው።
ከልብ የመነጨ።
ከልብ የመነጨው። ያኛው በፍርሃት የምናደርገው እኮ እውነተኛ አይደለም።
ከአንገት በላይ።
ለዚህ ነው እኮ አንዳንድ ሰው ባለስልጣን ሆኖ ከስልጣኑ ሲወርድ ምንም የማይመስለን። ምክንያቱም ስልጣኑን እንጂ ሰውየውን አይደለም ያከበርነው። ስለዚህ ልጅነትም ውስጥ ልጅ ምንም ነገር ሳይደርብ ነው የምናከብረው። ገባሽ? ዶክተር አይደለም ልጅ፣ ገና ባለስልጣን አልሆነም፣ ገና ምንም አልሆነም። እውነተኛ የሰብአዊ ክብር መግለጥ የምንችለው ልጅን ስናከብር ነው። አክብሮታችንም እውነት መሆኑ የሚታወቅ exactly።
የሚመዘነው።
ያለዛ የምናከብረው ሰውየውን አይደለም፣ እላዩ ላይ የተለጠፈውን ነገር ነው የምናከብረው። እሱ ደግሞ በቃ ያ ከወለቀ የለም ሰውየው ማለት ነው።
እውነት ነው፣ እውነት ነው። በጣም ጥሩ ሀሳብ ነው። የሚገርመው ይሄ ከልጆች ጋር ተያይዞ ባሉ ጉዳዮች ብዙ ጊዜ ምን ይታሰባል? እኛ ሀገር ያው ያደግንበት culture አለ። ከዛ በኋላ ደግሞ አሁን ማሳደግ የምንፈልግበት አለ እና ማሳደግ ስንፈልግ modern መሆን እንፈልጋለን። ከዘመኑ ጋር መሄድ መራመድ አለብን። 20ኛው ክፍለ ዘመን ላይ አይደል እንዲ ያለ ነው የሚሉ ሀሳቦች ይነሳሉ። እኛ 20ኛው ክፍለ ዘመን ላይ ቆመን ያደግነው ግን 19ኞቹ ላይ ነበር እና 20ኛው ክፍለ ዘመን ላይ ቆመን ለ21ኛው ወይም ከዛ ላለፈ ለተሻገረ ትውልድ አሁን ላይ የምንሰራው ሰው በዚህ በዘመኑ ካልሆነ አይመጥንም ብለን እናስባለን። እና እንደው ከመነሻው እንደው ልጅ ለማስተማር፣ ልጅ ለማሳደግ መማር ያስፈልጋል ወይ? እንደው መሰልጠን ያስፈልጋል ወይ? እንደው የመረጃ እንዴ እንዳሳደጉን አናሳድግም እንዴ የሚል አስተሳሰብ አለ። ሁለተኛው ግጭት ደግሞ አባቶቻችን ባሳደጉን ምን ሆንን፣ እኛን የመሰሉ ልጆች አደረሱ የሚል ሀሳብ አለ። No, no, no፣ ለዚህ ዘመን አይመጥንም ይሄ thinking፣ ዘመኑን ያዋጀ modern የሆነ ሰው መስራት አለብን የሚሉ ሁለት ግጭቶች አሉ። እንደው መማር አለብን ከሚለው ሀሳብ እንነሳና ሁለቱን ሀሳቦች እናያለን።
መማር አለብን በትክክል፣ ግን የት ነው የምንማረው ነው አይደል? አንዳንድ ጊዜ ትምህርትን የምናስበው ቀለም ትምህርቱ ላይ ብቻ ነው። Class እዛች በቃ ዩኒቨርሲቲ ዲግሪ ምናምን እሱ ላይ ብቻ ነው።
እስክሪብቶና ወረቀት ይዘን
እሱ አንድ የመማር መንገድ ነው። ግን ከዛ ደግሞ የሚሰፋ የትምህርት መንገድ አለ። የራሳችን ህይወት ትምህርት ቤት ነው። እንዴት ነው ያደግነው እኛ? የትኛውን የአስተዳደጋችንን ክፍል እንኮንነዋለን? ልክ አልነበረ የምንላቸው ነገሮች አሉ ወይ? ቢሻሻል የምንላቸው ደግሞ ጥሩ ነው እሱ ስለሆነ ነው እንዲህ የሆንኩት የምንላቸው value ዎች፣ እሴቶች ደግሞ አሉ ወይ? ይህ እኮ ትምህርት ነው። Reflect ማድረግ ማለት ነው። በራሳችን የልጅነት ጉዞ ላይ ትንሽ ወደኋላ ምልከታ ማድረግ ይጠይቃል። እሱ የትምህርት አካል ነው እና አሁን ልጆች ላይ ልደግመው የሚገባ ነገር አለ፣ ላስወግደው የሚገባ ነገር አለ። እሱ አንዱ ነው። ከወላጆቻችን የምንማራቸው፣ ከማህበረሰቡ የምንማራቸው፣ በተለይ ደግሞ የኛ ማህበረሰብ ብዙም ደግሞ ጠንካራ ጎኖች አሉት። ስለ ልጅ አስተዳደግ ልንሰማ የሚገባ፣ ልንይዛቸው የሚገባ እንቁ የሆኑ እሴቶች አሉ። በተመሳሳይ መልኩ ደግሞ ተቃራኒ የሆኑ፣ ልክ ያልሆኑ፣ መታረም ያለባቸው የምንላቸው አሉ። ሁሉንም modern ማድረግ፣ ይህ modern የሚለው ራሱ አነጋጋሪ ነው። ምን ማለት ነው modern የሚለው? ሁሉንም ወደዛ መመልከትም ትክክል አይመስለኝም። ደግሞ ግድ ዘመኑ እየተለወጠ ስለሆነ ለዚህ ዘመን fit የሚያደርጉ ልጆችን ደግሞ ማሳደግ ይጠበቅብናል።
ስለዚህ እንዴት ነው ወዲህም ወዲያም ነው የምንለው ማለት ነው። አንዳንዱ ነገሮች የማንለውጣቸው እሴቶች አሉ። ለምሳሌ ሰውን ማክበር፣ ሰውን መውደድ፣ ሰውን በሰውነቱ መንከባከብ፣ ልዩነትን ትቶ ሌላው ማቀፍ፣ ብዙ የምንጠቅሳቸው ልጅነቶቻችን ውስጥ አሉ። ጎረቤት ነው ያሳደገን፣ ሰፈር ነው ያሳደገን፣ የቆነጠጡን፣ የሸለሙን፣ ያበረታቱን ብዙ ሰዎች አሉ ዙሪያችን። ምንም አይነት ሌላ ልዩነት ቢኖረን፣ ሃይማኖታቸው ልዩ ሊሆን ይችላል፣ የፖለቲካ አስተሳሰባቸው ልዩ ሊሆን ይችላል፣ ብሔር የምንለውም አሁን ልዩ ሊሆን ይችላል። ግን እሱ ሁሉ ሳያግዳቸው የተንከባከቡን በህይወታችን አሻራ ያሳረፉ ሰዎች ብዙ ናቸው። በጣም ብዙ። እሱ በጣም ጠቃሚ ሀሳብ እኮ ነው። አንድ የታወቀ የአፍሪካውያን አባባል አለ ይባላል። አፍሪካውያን የሚባለው ያው እኛንም ይጨምራል፣ ግን ብዙ ጊዜ ሌላው ነው የምናደርገው። "It takes a village to raise a child" የሚል፣ አንድን ልጅ ለማሳደግ ስተረጉመው የመንደርን ሁሉ ትብብር ይጠይቃል። እናረገው የነበረ ነገር ነው ማለት ነው። አሁን ኮንዶሚኒየም ላይ ከመሰቀላችን በፊት፣ የራሳችን የብረት በር ከማበጀታችን በፊት ሰፈርተኛው ሁሉ ነው የሚያሳድግሽ። ጤነኛ ነው እሱ። በብዙ መልኩ ጤና ይሰጣል። ከእናትሽ እኩል treat የምታደርጊያቸው እናቶች አሉ ጎረቤት፣ እንደ አባትሽ የምታያቸው አባቶች አሉ።
እውነት ነው።
እና እሱ አንዱ ይዘን ልንመጣ የሚገባው ምናልባትም አሁን miss እያደረግነው እጅግ ችግር ውስጥ የወደቅንበት ነገር ይመስለኛል።
በደንብ።
ስለዚህ ከንባብ፣ ከተለያዩ አጫጭር ስልጠናዎች፣ ከትምህርት ቤትም፣ ከራሳችን ሕይወትም፣ ከማህበረሰቡም በጎውንም እንትኑንም ለመለየት መማር ይጠበቅብናል ብዬ አስባለሁ። ወደ ጥያቄ ስመጣ ትምህርት ያስፈልጋል፣ ግን
የት የሚለውን search አድርጎ ነው። ምናልባት ከዚህ ጋር ተያይዞ ቅድም ያነሳነው ሀሳብ አሁን ላይ ለዘመኑ የሚመጥን ወጣት የአባቶቻችንን የሆነ ነገር ምንወስደው አለ፣ ምንጥለው አለ። ለዘመኑ fit የሚያደርግ ሰው ግን basic እሴቶቻችንን ሳንጥስ በደንብ protect አድርገን፣ በተለይ ይሄ አጥረን ለብቻ ተቀምጠን ለብቻ ነው የምንኖረው። Life ን ለብቻ ነው፣ ልጅ ለብቻ ነው የሚያድገው። Social life የለውም። እንትኑ relation ኑ ከቴሌቪዥን ከምናምን ከምናምን ጋ ነው እና ሰው ጋር contact የሚያደርግ ልጅ መስራት ብለን እንለፈው።
ልክ ነው። Holistic የሚባለው concept ማለት ነው። ልጅ ሲያድግ እህል ብቻ አትሰጪውም ወይ ደግሞ አይምሮ ብቻ ዝም ብሎ፣ አሁን ላይ በጣም invest ይደረጋል ትምህርታቸው ላይ። በተለይ ደህና ቤተሰብ ካለ ለትምህርት ቀልድ አያውቁም። እኛ ትምህርት በስቃይ ነው የተማርነው። አሁን ግን በጣም ትምህርት ቤቶቹ ራሳቸው ዋጋቸውን ጥብስ ነው። እሱ ላይ invest እንደሚደረገው ሁሉ ሌሎቹም ነገሮች ላይ invest መደረግ አለበት። ልጆች ጤነኛ ሆነው በሁለንተና ማደግ አለባቸው። Top ተማሪ ሆኖ ጎዳና ላይ ያለውን የእሱን እድሜ እኩያ የእሱን ልጅ ማፍቀርና share ማድረግ፣ ስለሱ ግድ መሰኘት ካልቻለ ሰው የመሆን ትርጉሙ ምንድን ነው? ብቻችን አንኖር እዚህ ምድር ላይ፣ ከሌላው ሰው ጋር ነው የምንኖረው።
እውነት ነው።
እኔ ለአንቺ ማድረግ ያለብኝን ነገር እንዳደርግ ነው ጤነኛ አይምሮ ካለኝ፣ በዚህ አንጻር ካደግኩ። አሁን abuse ኡ የሚመጣው የተለያዩ አንዱ አንዱ ላይ ክፋት የሚያደርግበት ምክንያት እኮ አንዳንዱ ነገር ከዚህ የመነጨ ነው። ስለዚህ ጤነኛ አስተዳደግ physically ም፣ በአይምሮም፣ በ relationship ም፣ በሁለን even ፈጣሪንም በመፍራት ሲያድግ ነው። ስለዚህ ከነኚህ ሁሉ አንጻር ነው ምገባው መከናወን ያለበት ይመስለኛል ልጆችን ስናሳድግ። እሱ ሲሆን አንደኛ ማህበረሰብ ጤና ይሆናል አደል? ለ environment ኡ ለሰው ግድ የሚለው ሰው ካሳደግን ማህበረሰብ ጤና ይሆናል፣ ኢኮኖሚው ጤና ይሆናል፣ ሰዎች በአይምሯቸውም ጤነኛ ይሆናሉ። ሰው ለሰው እኮ መድኃኒት ነው።
እውነት ነው።
አይደል? ቅድም ምን አነሳሽ? በጣም individualistic እየሆንን መጥተናል። ሰፈር ነበር፣ አሁን ግን ግቢያችን አንዳንድ ቤቶች አውቃለሁ ከቤታቸው pick ያደርጓቸዋል፣ ትምህርት ቤት drop ያደርጓቸዋል፣ ከትምህርት ቤት pick ያደርጓቸዋል፣ ቤታቸው drop ያደርጓቸዋል። ይኸው ነው life ለልጆቻቸው። መሮጫ ሜዳ የላቸውም። ከቅጠል ከዛፉ ጋር አይገናኙም፣ ከእንስሳቱ ጋር አይቦርቁም። እድሉ የለም። እሱ ሲደላ ነው። ከተማውም የለውም እንደሱ። አሁን አሁን ትንሽ ይሻላል መሰለኝ። ግን ከሰው ጎረቤት እንኳን ማን ነው አጠገብ ያለው?
ከመንገድ አለፍ ብዬ ማን አለ እዛ አካባቢ፣ እነማን አሉ የሰፈሬ ልጆች? የሰፈሬ ልጅ አለ እንዲ አሁን የሰፈሬ ልጅ የሚባል ነገር?
ግቢ ላይ ስለታጠረ ሰፈር የሚባለው concept።
እኔ እኮ አሁን እኔ ሆለታ ነው ያደግኩት teenage ሆኜ ብዬሻለሁ። እና እስካሁን ድረስ የምንጠያየቅ፣ በቃ ስንገናኝ ወንድም እህት ያህል የምንነፋፈቅ ሰዎች ብዙ ናቸው። የሰፈሬ ልጆች አብረን ወንዝ ውስጥ የዋኘን፣ የሮጥን፣ የተናጠቅን፣ የተጣላን፣ አብረን የተማርን፣ አብረን ከትምህርት ቤት የፎረፍን ምናምን አሉ። አሁን አለ እንዴ እሱ የሰፈር ልጅ? እሱ ሲሆን ራሴም ጤነኛ ሆናለሁ፣ ለሌላውም ጤና እሰጣለሁ። እና even ከአይምሮ ጤናም ጋር አንዳንዱ ነገር የሚገናኝ ይመስለኛል። ኤሌክትሮኒክስ ነገር ላይ ዘመኑ ስላመጣ እሱን መኮነን አይቻልም። ግን እሱ ብቻ ሲሆን life በቃ እዛ ላይ ሲጣዱ፣ ከሰው ጋር መግባባት ሲያቅታቸው ታያቸዋለሽ እኮ። አንዳንድ ቤት ስትሄጂ ልጆቹ ያለማቋረጥ ወይ እንትን ላፕቶፓቸው ላይ ናቸው ወይ ስልካቸው ላይ ናቸው። ስልካቸውን ቁጭ ብለው፣ ሰው መሀል ቁጭ ብለው ስልካቸውን ይጎረጉራሉ። እንደ እንትና ማለት ነው። ሰው መሀል ናቸው፣ ግን ስልክ ይጎረጉራሉ እና ቴሌቪዥን ላይ ይጣዱ ይችላል። ሰው ትዝ አይልም። ሰው መኖሩንም check አያደርጉም። እና አንዳንዴ ቤት ሄደሽ እንግድነት ሁሉ፣ እኛ አሁን እንግዳ ድሮ ሲመጣ አይን ውስጥ ልንገባ እኮ ነው የምንደርሰው።
ተነስተው
ወሬው ሁሉ ይጥመናል። ስለመጣበት ቦታ፣ ምን አይነት ቦታ ነው እዛ፣ ምንድን ነው እዛ የሚበላው፣ ምን አይነት ሰው ነው የሚኖረው እዛ አካባቢ፣ ምን ያህል ይርቃል ከተማው፣ አዲስ ነገር ስለሆነ በቃ እንደውም ተገላምጠን ነው ውጡ የምንባለው ከእንግዳው አካባቢ እንጂ ውርር የምናደርገው ትንሽ ስጦታም ሊኖር ይችላል። አሁን እንደሱ እኮ የለም። እንግዳው ቁጭ ብሎ ከጓዳቸው ከራሳቸው ክፍል ይወጣሉ። በግድ ሰላም በሉ ከተባሉ ለዛው ይሉና አጭር ቃል ተናግረው ወደ ክፍላቸው ይሮጣሉ።
Short ነው ሰላምታው እንደ ቲክቶክ።
ይሄ እኮ አደገኛ ነው፣ አደገኛ ነው። ምክንያቱም ከዛ ይልቅ busy የሚያደርጋቸው ሌላ ነገር አለ። ከ human relationship ይልቅ ከዲጂታል ነገሩ ጋር relate ማድረግ፣ ኦንላይን መሆን መረጡ ወይም ደግሞ ተዳረጉ ብንል፣ መረጡ ብቻ አይደለም፣ የኛም እጅ ስላለበት ተዳረጉ ብንል ይሻላል። ስለዚህ ለ human relationship ደግሞ ቦታ ሊኖር ይገባል። አንዱን ጥለን አንዱን ማንሳት አይገባም። ቴክኖሎጂ ጥሩ ነው update ማድረጋቸው፣ ራሳቸውን ከዘመኑ ጋር fit ማድረጋቸው፣ ግን ደግሞ ይሄም equally ምናልባትም ከዛ በላይ important ነው ለጤነኛ አይምሮ፣ ለማህበራዊ እድገት የሚለውን ነገር።
ምናልባት ማንሳት የምፈልገው እዚህ ጋር በዚሁ ሂደት ውስጥ ልክ አሁን ቴክኖሎጂው ጋር ምኑ ጋር እየሄድን እያየነው ነው ጉዳዮቹን አስተዳደጎቻችን ላይ እንደው ይሄ ግቢ ውስጥ አጥረን ለቴክኖሎጂ አስረክበን ከዛ ውጩ እንደዛ የሚቀበላቸው ይመስላል። ውጩ environment ኡ ከቤት ተነስቶ ትምህርት ቤት ተጥሎ ከትምህርት ቤት ቤት መጥቶ practical የሆነ relationship የሌለው ህይወት ውስጥ ይገባል next።
ልክ ነው። ይሄ እንግዲህ depends የት ነው የሚያድጉት የሚለው ነገር ላይ አደል። እኛ ሀገር still በአብዛኛው relational የሆነ ማህበረሰብ ሊኖር ስለሚችል እዛ ሊቸገሩ ይችላሉ። ወደ ሌላ ሀገር ከሄዱ ደግሞ ያው
እዛው line ውስጥ ይገባሉ።
እዛ ውስጥ ይገባሉ። እዛ ባህር ውስጥ፣ እዛ መስመር ውስጥ፣ እዛ routine ውስጥ ይገባሉ።
So ያ routine ጤነኛ ነው? Society ውን አልጎዳም? እዛ ሀገር ላይ መሸሸጊያ ማግኘትና መሰልን ማግኘት እንዳለ ሆኖ ግን ልክ ነው ወይ? እንደው normally ይሄ mentally ያለውን social ላይ ያለውን እነሱስ ጠቀመን ብለው accept አደረጉት?
አንድ ጥናት አለ፣ ጎግል ላይ ያለ እሱ ጥናት Hardwired to Connect የሚል ምዕራባውያኑ ያጠኑት ጥናት ነው። እና ምንድነው እዛ ላይ የሚለው? ብዙ ነገር invest ይደረጋል ልጆች ላይ፣ ቴክኖሎጂ በጣም ብዙ child right ምናምን ብዙ ነገሮች top ይመስላል ምዕራቡ በብዙ ነገር ከልጆች አንጻር። እና ግን ደግሞ በተመሳሳይ መልኩ addiction ኑ፣ suicide ኡ፣ ምኑ ደግሞ ብዙ ያለው እዛው ሆነ። እና እንዴት ነው እንዲህ የሆነው፣ invest ተደርጎ እንዴት እንዲህ ሆነ የሚል አይነት ጥናት ነው። እና መጨረሻ ላይ የደረሱበት conclusion hardwired to connect የሚል ነው። ሰው ሲፈጠር ለግንኙነት ነው የተፈጠረው።
ሰብአዊ ግንኙነት እኮ የኛ የአሰራር ስንሰራ ፈጣሪ ሲሰራን እንደሱን የሰራን ሰብአዊ ግንኙነት እንዲኖር፣ human relationship እንዲ ተፈጥሯችን ነው። ሁሉ ነገር ሞልቶ ሰው ባይኖር እኮ ይከብዳል።
እውነት ነው።
ግን በዚህኛው ይሄን እያጡ ወደዚህ በሚገቡበት ጊዜ ትንሽ abnormal እየሆነ ይመጣል አይደል? የ mental health ችግሩ እሱ ሊሆን ይችላል። ምክንያቱም አንዱ እኮ አእምሯችን ጤና የምንጠብቀው ከሌሎች ጋር ባለ relationship፣ ስናወራው፣ ስንተነፍሰው፣ ሀዘናችን፣ ደስታችን፣ ጭንቀቶቻችን።
እውነት ነው።
ድሮ እናቶቻችን ተሰብስበው አንድ ሶስት አራት ቤት፣ አምስት ቤት፣ ምናልባትም 10 ቤት እንደ ጎረቤቱ ብዛት ቡና ይጠጣሉ።
ይጠጣ ነበር።
ብዙ issue ዎች ይነሳሉ አይደል? ቡና ላይ መከራቸውን፣ ጭንቀታቸውን፣ ፍርሃቶቻቸው፣ ሀዘን ቁጭ ብሎ ማስተዛዘን እነኚህ ነገሮች አሉ። አሁን ቡናውም ደጅ ወጣ። Even ሀዘኑም ኦንላይን እኮ ሆኗል። አሁን ቁጭ ማለት አይጠበቅብሽም። Click አድርገሽ እዝን ትደርሻለሽ ማለት ነው። እነኚህ ነገሮች ትንሽ ይገባም። በጣም conservative ሆኜ ጥንታዊ እንሁን አይደለም ሀሳቤ፣ ግን ደግሞ መጣል የሌለባቸው ነገሮች ከተፈጥሯችን ጋር match ማድረግ ለ human relationship ሆን ብሎም መስራት ያስፈልጋል ብዬ አስባለሁ። ቴክኖሎጂ እንዲለምድ፣ ትምህርት እንዲማር፣ top እንዲሆን ልጃችን እንደምንፈልገው ሁሉ ከሰዎች ጋር ደግሞ እንዲገናኝ ጤነኛ ልጅ ከፈለግን equally invest ማድረግ ይጠበቅብናል ብዬ አስባለሁ።
እውነት ነው።
ይመስለኛል።
ምናልባት እናንተ ጋር ብዙ experience ኡ አላችሁ፣ ብዙ ልጆች ጋር ትገናኛላችሁ። Almost ኑሯችሁ ከልጆች ጋር ሆኗል እና እንደው ምን ምን አይነት ችግሮች ይመጣሉ? በቃ basic እንደው ይሄማ በቃ common ሆነ የምትሉት ችግር ምንድን ነው?
የቱን አንስቼ የቱን ልተው?
በዙ በዙ።
አዎ። እኛ ተቋም ውስጥ በየ summer ኡ ካምፕ አለንና ካምፕ ልጆች ይመጣሉ። ከተለያየ የህብረተሰብ ክፍል ነው ካምፕ የሚመጡት። ደህና ቤተሰብ ያላቸው ልጆች ይመጣሉ። መካከለኛ ደግሞ ምንም የሌላቸው አንዳንድ ተቋማት ውስጥ ያሉ ልጆች ይመጣሉ። አንዳንዶቹ ደግሞ orphan እንደዚህ በተለያየ OVC ነው፣ orphan and vulnerable children የምንላቸው በተለያየ ከባድ ሁኔታ ውስጥ ያደጉ ልጆችም ይመጣሉ። እንደየልጁ የየራሱ challenge አለው፣ የየራሱ ችግር አለው። ድሮ children at risk ይባል ነበር። ልጆች አደጋ ውስጥ ያሉ ልጆች ተብሎ የተወሰኑ ልጆች ናቸው mention የሚደረጉት። ለምሳሌ ጎዳና ላይ ወይ ወላጆቻቸው እንደዚህ። አሁን ግን ሁሉም ልጅ at risk ነው ይባላል። Even ያለውን ቤተሰብ ሁሉ at risk ነው። ለምን? በሌላኛው side ስለሚጎድል፣ በአንድ በኩል ሀብታም ቢመስል በሌላ በኩል ድሃ ነው። በማህበራዊ ህይወት ድሃ ነው፣ በመንፈሳዊ ህይወት ድሃ ነው። አንዳንድ በኩሉ ድሃ ነው ያ ሰው፣ material ግን ሊኖረው ይችላል። አንዳንዱ ደግሞ material የለውም፣ በሌላ በኩል ደግሞ top ነው። እነኝህን የተለያዩ ልጆች ነው የምናስተናግደው እና ችግራቸውም እንደየ context ኣቸው እንደየ አለፉበት experience ይለያያል። የተለያዩ abuse ኦች ይገጥማቸዋል። አንዳንዶቹ ልጆች domestic abuse ሊሆን ይችላል። በትምህርት ቤት abuse የተደረጉ ሊሆኑ ይችላሉ። Orphans ሊሆኑ ይችላሉ። ተጥለው የተገኙ ልጆች ሊሆኑ ይችላሉ። ያን history ያቸውን የሚያውቁ ሊሆኑ ይችላሉ። ሌላ ደግሞ የ addiction ውስጥ የገቡ ልጆች ሊሆኑ ይችላሉ። የቴክኖሎጂ addiction፣ በተለይ social media addiction ውስጥ የገቡ ልጆች ሊሆኑ ይችላሉ። የ suicide ሙከራ የሚያደርጉ ልጆች ሊኖሩ ይችላሉ። የተለያየ ሱስ ውስጥ ደግሞ ይሄ መጠጥ ወይም ደግሞ እጾች ምናምን ልምምድ ውስጥ የገቡ ሊሆኑ ይችላሉ። የተለያየ early age ላይ ለተለያየ ነገር የተጋለጡ ልጆች ይገጥሙናል። በምናደርገው ቆይታ አብረን ስንጫወት፣ አብረን ስናዳምጣቸው፣ አንዳንዴ ችግርሽን ያው በደንብ trust ካላረግሽ አታወሪ እና ብዙ ጊዜ ወስደን ግን ይነግሩናል። እያለቀሱ የሚናገሩ አሉ። ከእነሱ ጋር አብረን walk እናደርጋለን። የ counseling session ኦች እንወስዳለን። እንደሱ እናደርጋለን። ግን በአብዛኛው ጠቅልለው ካልሽኝ ትልቁ ፈተና አሁን ያለው የ relationship ይመስለኛል። ከቤተሰብ ጋር ያለ ግንኙነት፣ ከሌሎች ጋር ያለ ግንኙነት፣ እርስ በርስ ጓደኝነት ራሱ ምን ይመስላል የሚለው፣ ይሄ human relationship የሚለው ነገር አደጋ ውስጥ የገባ ይመስለኛል። የቴክኖሎጂ ጋር ያለው ነገር በጣም እያየለ ይሄኛው እያነሰ መምጣቱ ነው። አንዳንዴ እነዚህ የሚያዳምጡኝ ሰዎች ቴክኖሎጂ አይወድም እንዳይሉ እኔም ቴክኖሎጂ ይዤ ነው የምዞረው። ስልክ አለኝ፣ ኮምፒውተር ስራ የምሰራበት አለ። እሱን against እየሆንኩ አይደለም። ግን ሁሌም የማይተኩ ነገሮች ደግሞ በሰብአዊ ሕይወት ውስጥ አሉ።
እውነት ነው።
እኔ እንደውም አንዳንድ ጊዜ እርግጠኛ ባልሆንም like ካላረከኝ፣ subscribe ካላረከኝ ብለው የሚጮሁ ሰዎች አንቺም ትያለሽ መሰለኝ።
አልልም፣ አቆማለሁ።
የ relationship ናፍቆትም ሊሆን ይችላል ብዬ ሁሉ ጠረጥራለሁ። ምክንያቱም ሰው እንደሚወዳቸው ሁሉ ማወቅ ይፈልጋሉ። ሰው እንዲያደንቃቸው፣ በቃ በአካል hug ማድረግ ቢያቅተው በ emoji hug እንዲያደርጋቸው የሚፈልጉ ሰዎች አሉ። እና እሱ ያለ ይመስለኛል። ግን ትልቁ የ relationship ችግር ይመስለኛል። ምክንያቱም አንዳንዶቹ ነገሮች በሱ ይፈታሉ። በቀረብሽ ቁጥር ብዙ ሌሎች ችግሮች እየተፈቱ ይመጣሉ። ሰብአዊ relationship ብዙ ፋይዳ አለው። የአእምሮ ጤናን በማጎልበት አንጻር፣ በቃ ጤነኛ የሆነ ማህበራዊ ህይወትን ከማዳበር አንጻር፣ ከአእምሮ ብሩህነት አንጻር፣ ከሰላም አንጻር፣ ከ confidence አንጻር ብዙ ፋይዳ አለው። እና የ relationship ችግር ከ family ጀምሮ አንዳንዶቹ ለምሳሌ አሁን የ family composition ኑን ስንመለከት ድሮ እኛ ልጆች ሆነን አባት ስራ ይሄዳል፣ እናት ግን አለች፣ available ነች አይደል?
እውነት ነው።
በቃ በፈለግን ሰዓት ሁሉ አለች። አሁን እናቶች ይሰራሉ።
ስራ ወጥተዋል።
እናትም የለችም፣ አባትም የለም።
ወጥተናል።
አዎ፣ ጥሩ ይመስላል፣ ጥሩ ነው። የግድ እናቶች ወደዛ መቅረት የለባቸውም። ግን equally መታሰብ ያለበት even እናቶች ብቻ ሳይሆን አባቶችም ጭምር እንዴት ነው ለልጆቻችንስ ጊዜ ያለን? አሁን ለልጅ እኮ ጊዜ የሚሰጠው የለም ወይ የቤት ሰራተኛ ካለ ይኖራል፣ አለዛ ደግሞ ያው ቲቪው ነው፣ ኤሌክትሮኒክሱ ነው። ከዛ በኋላ ከማናውቀው ሰው ጋር ሁሉ connect ሊያደርጉ የተለያየ ነገር ውስጥ ሊገቡ ሁሉ ይችላሉ። እኛ ጊዜ ስላልሰጠን ማለት ነው። ግን ጊዜ የማንሰጥባቸው ደግሞ ብዙ ምክንያቶች አሉ። Free lunch የለም አይደል? አሁን ላንቺ ይህን ጊዜ ስሰጥ እኮ የሆነ ነገር ትቼ ነው የምመጣው።
እውነት ነው።
ይሄ ይበልጣል ካላልኩ በስተቀር free ጊዜ የለም። አንድን ነገር ሰውተሽ ነው ለአንድ ነገር የምትሰጪው።
እውነት ነው።
ልጄ ጋር ጊዜ ማሳለፍ በጣም important ነው ካልሽ የሆነውን ነገር ትተይዋለሽ። የሆነ ቢዝነስሽ ይጓደላል። በቃ ደርስበታለሁ፣ አሁን ልቅር ወደኋላ ከልጄ ጋር ጊዜ ላሳልፍ ካልሽ። ስለዚህ relationship በጣም በጣም ከቤት ጀምሮ በተለይ ደህና ቤተሰብ የምታያቸው ወላጆቻቸው ጋር ያላቸው ግንኙነት በጣም poor ነው።
Because economically የተወሰነ ከፍ ለማለት ሩጫው ስለሚጠነክር።
ሩጫው እንደዛው በጨመርሽ ቁጥር ሩጫሽ ይበዛል። የሆነ ቦታ ላይ በቃኝ ካላልሽ ሩጫው አለ።
የልጆች emotion ግን እንደው ቁጭ ብሎ ይጠብቃል? የልጆች emotion ፍላጎት፣ የ relationship ፍላጎት ቁጭ ብሎ የሚጠብቅ ነገር ነው።
ልክ ያልሽው ነው እኮ፣ ቁጭ ብሎ አይጠብቅም።
ቁጭ ብሎ አይጠብቅም።
አንድ ካርቱን አይቻለሁ። ልጁ ሕፃን ሆኖ አባቱን ሲጎትት አዳምጠኝ ምናምን ሲል፣ ከዛ በኋላ አባትየው ሲሄድ ልጁ ጎረመሰ፣ አባትየው ደግሞ ሲጎትተው ልጁ ሲሄድ እንደዛ መተላለፍ ይኖራል።
Time የለኝም። እውነት ነው።
ልጆች በቃ በጣም እኛን የሚፈልጉበት እድሜ አለ አይደል? በጣም ህጻናት ሆነው አይናችን ይፈልጋሉ፣ ሁለንተናችን ይፈልጋሉ። በጣም ለእኛ ምንም ትርጉም በማይሰጥ ሁኔታ አብረናቸው ጊዜ እንድናሳልፍ ይፈልጋሉ። ለእኛ ትንሽ ትርጉም አይሰጡም። የሚያወሩት ሁሉ ሊኮላተፉ ይችላሉ። ትርጉም ያለው ነገር ላያወሩ ይችላሉ። ግን human relationship ይፈልጋሉ። ያኔ የምናደርገው ነገር ነው teenage ሆነው እኛ እንዲያናግሩን የሚያደርጋቸው።
ያኔ
Early age ላይ connect ካደረግሽ your friend ማለት ነው እኮ ከልጆችሽ ጋር። Early age ላይ connect ካደረግሽ teenage ሲሆን ለአንቺ መናገር አይከብደውም።
Already adapt አድርጎታል።
Already ያውቀዋል። አባቱ ማን እንደሆነ እንደሚያዳምጠው ምናምን ያውቃል። ይሄ እንግዲህ ከጠዋት ነው መጀመር ያለበት፣ መዘራት ያለበት ብዬ አስባለሁ። Connect before correction ማስተማር በፊት ማለት ነው።
ልብ ለልብ ሊገናኙ ይገባል።
Exactly። አዎ፣ በጣም አስፈላጊ ነው።
እንደው ብዙ አሁን connection ላይ፣ relationship ላይ ምናምን እያየን ነው እና ዋናው ችግር እያልን እያነሳን ነበር። በጣም ብዙ ናቸው ችግሮቹ። ቅድሚያ እንስጠው ብለን የምናነሳው ነገር አለ? ከ relationship ውጭ እንደው የምናስቀድመው ነገር አለ ልጆችን በማሳደግ ሂደት ውስጥ?
ምንም አላስቀድም።
Relationship ይበልጣል።
ከእሱ በላይ የትም
እያየሁ ነው። እሱማ እኔ practically አየሁ እኮ። ከዚህ ቀጠሮ በፊት ቀጠሮ ልንይዝ ነበርና የሆነ ቀን ስልህ ያ ቀንማ የልጄ ቀን ነው አልከኝና ቀጥ ነው ያደረገኝ እኔ ሀሳቡ።
ልክ ነው።
የልጄ ቀን ነው።
ከዛ የሚቀድም የለም።
ህፃን ነው።
አይ፣ ትልቅ ልጅ ነው። አዎ፣ ዩኒቨርሲቲ ጨርሶ እንትን የዚህን ዓመት ትምህርቱን ጨርሶ የመጣ ልጅ አለኝ።
So ለሱ ቀን አለው።
አዎ፣ እሱን የምቀበልበት ቀን ነበረ። ከእሱ ጋር የማሳልፍበት ጊዜ ነበርና አልችልም። ያን ቀን ሄጄ አመጣዋለሁ፣ ከእሱ ጋር አሳልፋለሁ ጊዜ አልኩሽ።
አዎ፣ ለእኔ ገርሞኛል።
ልጆቼ ትንንሽ ልጆች ሆነው እቃቃ ሁሉ አብረን እንጫወት ነበር። እቃቃ ታውቂያለሽ?
አዎ፣ በደንብ አውቃለሁ።
አይ፣ ጎበዝ ነሽ ማለት ነው።
እቃቃ
አሁን እኮ እቃቃም እየጠፋ ነው።
Artificial እቃ እየተሰራ።
Exactly። አሁን ድሮ እቃቃውን እኛ ነን create የምናደርገው አይደል? ለምሳሌ ቆርኪ ሲኒ ሊሆን ይችላል። የሆነ ቆርቆሮ ደግሞ ድስት ሊሆን ይችላል። ቅጠል ዝም ብሎ ጎመን ሊሆን ይችላል። እቃቃውን ራሱ imaginative እንትናችንን በመጠቀም create እናደርጋለን። መኪና create እናደርጋለን። ብዙ ብዙ የፈጠራ ነገሮች ልጅነት ውስጥ አሉ። አሁን ሁሉም ነገር ready-made እየመጣልሽ ነው። ጠንካራ ልጅ እኮ የምናፈራው ከተፈጥሮ ጋር interact ሲያደርግ ነው አይደል? በቃ ጭቃውን ሲያቦካ፣ አደናቅፎት ሲወድቅ፣ ሲነሳ አይደል እንዴ? ባዶ እግሩን ትንሽ ቢሄድ ምን አለበት?
ዋይ፣ እሱማ ተጎዳ፣ እሱማ ተጎዳ ነው የሚባለው። እዚህ ዘመን ላይ ቆሞ
በቃ ሽፍንፍን ተደርጎ በጣም ብዙ ነገር over እንትን ሸፋፍነ ነው ልጁ ጠንካራ አይሆንም።
እውነት ነው።
እንዲሮጥ፣ እንዲወድቅ፣ እንዲነሳ መፍቀድ የሚያስፈልግ ይመስለኛል። እና ከልጆች ጋር ግን እኔ ዕቃ ዕቃ እጫወት ነበር። ክረምት ክረምት፣ አሁን እንኳን ኮብል ምናምን ተነጥፏል። ድሮ ጎርፍ ነገር ነበር። በቤታችን በወይ ነገር ታልፋለች እና እዛ ላይ መርከብ ሰርተን ምናምን ጭቃ እያቦካን ግድብ፣ የህዳሴው ግድብ እንደውም ከኔ ኮርጀው መሰለኝ፣ ግድብ ሰርተን ምናምን እዛ ላይ ጀልባ የኔ ቀደዎች ምናምን በቃ በልጅነት የሚጫወተውን ጨዋታ ከልጆቼ ጋር እንጫወታለን። ተረት አወራላችኋለሁ። አብረን ጨዋታ እንጫወታለን። ከፍ ሲሉ ደግሞ ካርታ ጨዋታዎች አሉ፣ ቼዝ ምናምን ከፍ ሲሉ እንደየእድሜያቸው አዎ እናደርጋለን።
በልካቸው።
ከዛ አብረን ደግሞ የሆነ ማየት ያለብን ድራማ ምናምን ካለ አብረን እናያለን። አብረን መንፈሳዊ ነገሮች እናደርጋለን። እነኚህ ነገሮች በጣም አስፈላጊ ናቸው። በአብዛኛው honestly speaking ቤቴ ከገባው እኔ ጓደኛ ምለው ብዙ ጊዜ የማጠፋበት ሰው የለኝም። ጓደኞቼ ልጆቼ ናቸው። Walk ማድረግ ከፈለኩ ከእነሱ ጋር።
Training ላይ ምን ሀሳብ ትዝ አለኝ? በራፍ ጋር ስደርስ ያልካት ሀሳብ አለች። በጣም ይዛኛለች። እንደው ብናነሳው ደስ ይለኛል።
አዎ፣ በተለይ አሁን እንኳን ልጆቹ እንግዲህ አንዲት ልጅ ናት አሁን የቀረች፣ 10ኛ ክፍል ነች። እሷም ከጥቂት ጊዜ በኋላ ትወጣለች። ግን በፊት የማደርገውን የዚህ የቢሮ ጫና፣ ታክሲ ውስጥ ምናምን ስትጋፊ፣ መኪና ምናምን እንትን ስትይ የነበረውን ጫና ግቢ በር ላይ ለራሴ ላስታውሰው ሞክራለሁ። አሁን ቤቴ ነው፣ በቃ አሁን ቤት ነው፣ ቢሮ አይደለም። በቃ ውልቅ አድርጌ የቤት ነገር ለብሳለሁ ውስጤ ማለት።
ከራስ ጋር ማውራት።
ከእሱ ጋር ተያይዞ ልክ እንደገባው የመጀመሪያ እርምጃ ሁልጊዜ ልማድ habit ያደረኩት ነገር ልብሴን መቀየር ነው። ወዲያው ወይ ቁምጣ ወይ ቱታ ነገር አድርጌ slipper አድርጌ። አሁን እኔ ቤት አንድ ትንሽ ልጅ አለ፣ ያሳደግኳት ልጅ አለ፣ የ2 ዓመት የልጅ ልጄ ማለት ነው እንግዲህ። እና እሱ ለምዶ ገና ስገባ slipper ይለኛል። በቃ this is home እኮ አይደል? ቤት ነው። አንዳንድ ጊዜ ቤት ቢሮ ይሆናል አይደል? ቢሮ እናደርገዋለን። Serious እንትን የምንልበት፣ የማንጫወትበት አብረን። አሁን ለምሳሌ አንዱን አንዱ እየደራረብኩ ነው። ለምሳሌ አመጋገባችን ምን ይመስላል? አሁን አላቅም፣ በእናንተ culture ለየት ካለ ግን የሚለይ አይመስለኝም።
አብዛኛው ተነጣጥሏል።
አይመስለኝም። እና ይሄ ትሪ ትሪ ታውቂያለሽ?
አዎ፣ በደንብ።
በትሪ ይበላል አይደል?
እንደዛ ነው።
አሁን ትሪ የለም እኮ።
አንድ እናት ምን አሉኝ፣ በጣም ብዙ ልጆች አሏቸው እና የሆነ ልቅሶ ላይ አገኘኋቸው እና ልጆቻቸው already ከበዋቸዋል። ሁለቱ የሆነ ሰዓት ይመጣሉ፣ ሁለቱ እና relationship ኣቸው በጣም እንትን አለኝ ማለት የሆነ ተሰምቷቸዋል። እሳቸው ራሱ እያየኋቸው እንደሆነ እና ልጄ ያሉኝ፣ ልጆች አሉሽ አሉኝ። አዎ አሉኝ። አንድ ነገር ልምከርሽ፣ ይኸው እኔ አደራርሻለሁ አሉኝ። የሚጎዳ ቢመስልሽም የእናትነት ልጆችሽን አንድ ላይ በትሪ እንጂ እንዳታበይ አሉኝ።
አንዱ ካልበላስ አይብላ፣ ቢጎድልበት የሚያጣው ምግብ ነው።
Fellowship ኡን ግን ያገኘዋል።
በጣም relationship እና ልጆቼ አድገው አንዱ ከትምህርት ቤት ካረፈደ ሌሎቹ ቁጭ ብሎ ይጠብቃሉ። እሱ ካልመጣ አይበሉም።
አሁን እኮ አንዳንድ ሳህን ይሰጥሻል። እኛ ቤት አሁን እንግዳ ካልመጣ በስተቀር በትሪ ነው የምንበላው። አንዳንድ ሳህን ተሰጥቶ የራስሽም በጣም appetite ሽም ብዙ ነገር እንኳ effect አለው። እንደዚህ ግን ሲሆን ትልቅ ትሪ ላይ ሲሆን ስትሻሚ አንዱ አንዱን ሲበላበት ያለው
የራሱ life አለው።
እኔ አንዳንዴ የሆነች ነገር እንቁላል ምናምን ቁጭ ካለች ትንሿ ልጄን አሁን አንዳንዴ ይህ ምንድን ነው እዛ ጋር አለ ወደዛ ዞሮ ካለች ብድግ አድርጌ ወጥ አደርጋለሁ። That's fun፣ በቃ ቆንጆ ነው እኮ እሱ። በምንድን ነው የቤትሽ ትዝታ የምትፈጥሪው? ልጆችሽ አድገው ቤትሽን sweet እንደሆነ sweet memory create የምታደርጊው እንዴት ነው?
እውነት ነው።
After all እኮ ብንማር፣ ስልጣን ቢኖረን፣ ሀብት ቢኖረን ቤት እኮ ቤት ቤት ነው።
መመለሳችን አይቀርም።
በቃ ስለ ቤት በቃ የተለየ እይታ ሊኖረን ይገባል ብዬ አስባለሁ። አብረን በቃ ትዝታ መፍጠር መቻል አለብን ብዬ አስባለሁ። እሱ በጣም አስፈላጊ ነው።
አዎ፣ በጣም እንግዲህ ብዙ ነገሮች ይኖራሉ ቤት ውስጥ፣ እንግዲህ ልጆች አሉ፣ እኛ አለን። ምናልባት እናንተም በስልጠናችሁ ውስጥ እዛም የሚገጥሟችሁ ነገሮች ይኖራሉና እንደው ልጆችን ያው ቤት ሲኖር እግርና እግር እንኳን ይጋጫል ይባላል እና እንደው ልጆችን ስብር ሊያረጋቸው ይችላል የምንለው ነገር ምንድን ነው? ምንድን ነው በቃ በጣም የሚጎዳቸው፣ እንደው ልጅነታቸውን ነጠቅናቸው የምንለው እንደው ምን ሲገጥማቸው ይሆን ልጆች?
እንግዲህ ይሄ abuse የምንለው ነገር ነው። በቤት ውስጥ ልጆችን ብዙ ነገራቸውን damage፣ ብዙ ነገራቸውን ሊጎዳ ይችላል። Abuse ኡ sexually ሊሆን ይችላል። ከስሜት አንጻር የስነ ልቦና የምንናገራቸው ቃላቶች በጣም መጠንቀቅ አለብን። ማትረባ ምናምን ተብሎ ከሌላው ጋር compare ማድረግ፣ ማወዳደር፣ የከሌ ልጅ አታየውም ወይ ምናምን፣ እነኚህ በቃላት የምንናገራቸው ነገሮች የልጆችን ቅስም የመስበር ጉልበት አለው። በተለይ ደግሞ ወላጅ እንደ መጀመሪያ መምህር ነው የሚታየው አይደል? እንደ መጀመሪያ ትልቅ ሰው የምንከተለው ሰው ነው። እሱ የሚናገረው ነገር እውነት ነው። ሕፃን ሆነን የሚናገረው እና ያን ሰዓት የሚነገሩ ቃላቶች ምናልባትም የህይወት ዘመን የቤት ስራ ይሆናሉ እና ለልጆቻችን የምንናገራቸውን ቃላቶች መጠንቀቅ አለብን። የጉልበት ብዝበዛ ሊሆን ይችላል። ልጆች ስራ መስራት በስራ ቢያድጉ ጥሩ ነው፣ ግን ደግሞ አቅማቸውን ያገናዘበ መሆን መቻል አለ። ኃላፊነት ቢካፈሉ ጥሩ ነው፣ ግን ደግሞ over ሆኖ በጣም መጫወቻቸውን ጊዜ የስራ ማድረግ የለብንም። አሁን ያሳዝናል። አንዳንድ ጊዜ ከተማችን እስከ ድህነታችን የተነሳ ትልልቅ የታክሲ በር የሚጎትቱ ህጻናት ልጆች፣ ቆሎ የሚያዞሩ ልጆች መስራቱ ብቻ ሳይሆን ይሄ play የሚባለውን social development የሚዳብርበትን እድል ያጡታል። ከሌላው ጋር የሚገናኙበት የሚጫወቱበትን እድል miss ያደረጉና በቃ በስራ ያድጋሉ። የልጅ አዋቂ ይሆናሉ ማለት ነው። ሁሉም ነገር ግን ረድፍ ሲጠብቅ ጥሩ ነው። አንዳንዴ እሱን መንጠቅ፣ ጊዜ አለመስጠት፣ ትኩረት አለመስጠት፣ አንዳንዴ ደግሞ በቤት ውስጥ ማዳላትም ሊከሰት ይችላል። አዎ፣ ልጆች የተለያዩ ናቸው። በተለያየ ሁኔታ ሊለያዩ ይችላሉ። በትምህርት አቀባበላቸው፣ በባህሪያቸው፣ በተፈጥሮ ባህሪያቸው፣ በመልካቸው አንድ ቤት ውስጥ ያሉ ልጆች ሊለያዩ ይችላሉ። እና አንዳንዴ ሳናቀው ወደ አንዱ አይናችን ሊያዘነብል ይችላል። ሌላኛውን እስከ ወዲያኛው ስሜት ሊጎዳ የሚችል ሁኔታ ሊከሰት ይችላል። ስለዚህ እነኚህ በተለይ ልጅነት ላይ የሚሰሩ የሚደርሱ ጥቃቶች መዘዛቸው በቃ ትልቅ ሆኖ ሁሉ በስራ፣ በትምህርት ቦታ፣ እንደገና even በትዳርም በቃ ትልቅ ሆኖ ሁሉ ላይለቁ ይችላሉ። ስለዚህ በጣም መጠንቀቅ ያስፈልጋል። እነኚህ ጉዳቶች አሉ ይመስለኛል። አንዳንድ ቦታዎች ደግሞ family protect ማድረግ ሳይችል ሲቀር በቤት ውስጥ ባሉ ሰዎች የተለያየ ጉዳት ይደርስባቸዋል። የቤት ሰራተኛ ጉዳት ያደረስባቸው ልጆች አውቃለሁ። እንደሱ ያለ ጉዳት ምናልባት driver ኦች ሊሆኑ ይችላሉ። የተለያየ አገልግሎት ሰጪ የሆኑ ሰዎች መልካም ሰዎች እንዳሉ ሁሉ ጉዳት የሚያደርሱ ሰዎች ሊኖሩ ይችላሉ። ከዚህ አንጻር even ትምህርት ቤት በመምህራኖቻቸው የሚደርስባቸው ነገር ሊኖር ይችላል።
እነኚህ ጉዳቶች ሊኖሩ ይችላሉ። ግን ቅድም እንዳልኩት ዞሮ ዞሮ relationship ኡ ላይ ነው መጣው። ጠንካራ relationship እስካለ ድረስ እነኝን protect ማድረግ ይቻላል። ብዙ ነገሮችን overcome ማድረግ ይቻላል። በውጭ የሚደርሰውን ጉዳት early ገና ጉዳቱ እንትን ሳይል ሪፖርት ማድረግ ይችላሉ። Protect ልናደርጋቸው እንችላለን። ቤት ውስጥም ደግሞ relationship ከዳበረ እነኚህ አይነት ጉዳቶች ይቀንሳሉ ብዬ አስባለሁ እና ይሄ ይመስለኛል።
ምናልባት ግን እንደው አሁን ይሄ ችግር happen ሆነና አሁን ልጆቻችንን ጠንካራ አድርገን ማሳደግ እንፈልጋለን እና relationship ኡ አለ፣ የሆነውን ነገር መጥተው ይነግሩናል። ምንድን ነው የምናረገው? No ጠንካራ ናቸው ይጋፈጡት ነው እኛንን የምንጋፈጠው? እኛ protect እያደረግንላቸው ሁሌ በእኛ cover በመደረግ ስር እንዲያልፉ ነው የምናረጋቸው? እዚህ ጋር እንዴት ነው ከ challenge ኦች ጋር እንዴት ነው የምንተዋቸው?
ሁለቱም ነው። የእኛ እርዳታ ከፍ የሚልበት እድሜ አለ፣ ዝቅ ደግሞ የሚልበት እድሜ አለ። ሁሌ dependent መሆን የለባቸውም። በራሳቸው መቆም መቻል አለባቸው። እኔ ብዙ ጊዜ ልጆችን ሳስተምር ስለ ሳይክል ልምምዴ ነው የማነሳው። ሳይክል ካደኩ በኋላ ነው የለመድኩት። ያው እድሉ ስላልነበረኝ እና መጀመሪያ ሳይክል ስትለምጂ ኮርቻውን አንድ እጁ ይይዛል አለማማጁ፣ መሪውንም ይይዛል። መሀል ላይ ትነጃለሽ። የምትነጂ ይመስልሻል እንጂ ሰውየው ነው የሚወስድሽ። ምንም ምንም ሚና የለንም ማለት ነው። እንደገና ትንሽ ከቆየ በኋላ ከኋላ ይይዛል፣ ፊቱን ይለቅልንና ትንሽ ከቆየ በኋላ ደግሞ ገፍቶ ይለቀናል። ትንሽ ከቆየም በኋላ ራሳችን አስነስተን እንሄዳለን። Life እንደሱ ነው። የወላጆችም responsibility ኃላፊነት እየቀነሰ ነው የሚመጣው። መጀመሪያ ከፍ ያለ ነው። ምንም በቃ protect ማድረግ ብቻ የሚጠበቅብን ጊዜ አለ። ከአደጋ የመጠበቅ ኃላፊነት አለብን። ጥቂት ግን ኃላፊነቶችን ራሳቸውን እንዲጠብቁ ማለማመድ ማስተማር ይጠበቅብናል። የእነሱ ኃላፊነት እየጨመረ የኛ ኃላፊነት ደግሞ እየቀነሰ ይመጣል። እንዳለመታደል ሆኖ አንዳንድ ሰዎች አግብተውም ወደ ወላጆቻቸው ምን ላድርግ የሚሉ ሊኖሩ ይችላሉ። አንዳንዱ healthy አይደለም። በራስ መቆምን ልጆቻችንን ማለማመድ አለብን። እኛ ላንኖር እንችላለን።
እውነት ነው።
አይደል? በራስ መቆምን አንዱ የእኛ ሀገር እንትን ችግር እሱ ይመስለኛል። አሁን ፈረንጆቹ በዚህ ጎበዝ ናቸው። Early age ላይ ኃላፊነት ያለማመዷቸዋል። እኛ ደግሞ ያው እኔ አሁን ትልቅ ሰው ነኝ እንደምታየው፣ እድሜዬን ግን አልነግርሽም። አልፍ ያለሁ ከክፍለ ዘመን ከግማሽ ክፍለ ዘመን አልፍ ያለሁ እና በዚህ እድሜ እናቴ አለች። አሁን እናቴ አዲስ አበባ ልሄድ ነው፣ ሆለታ ነው ያለሁት። አዲስ አበባ ልሄድ ነው ካልኳት እንግዲህ አደራህን ጠንቀቅ ብለህ ሂድ፣
መንገዱን እያየ
ስመለስ ደግሞ ያ ልጅ መጣ ትላለች። አሁን እኔን ማለት ነው ስም ማለት life long ነው እና እንደሱም በጣም ጫፍ መሄድ ያለበት አይመስለኝም። ትንሽ ኃላፊነት እየለቀቅን በራሳቸው እንዲቆሙ መርዳት ያለብን ይመስለኛል።
እንደው
አሁን እኔና ባለቤቴ እንኳን ክርክር አለን። አንዳንዴ ልጄን አሁን ስልከው ብቻውን እንዲሄድ ስል ለምን አብረኸው አትሄድም ትለኛለች። እናቶች ጋር የሚበስ ይመስለኛል አይደል?
እውነት ነው።
እና እንከራከር፣ no ይሂድ እንዴ እንዲህ ቢሆንስ እኮ ሆኖበት ይማራል አሉ። አንዳንዱን ነገር just let him face አይደል? ከዛ በቃ እንደዚህ ቢሆንስ እኮ በቃ የሚጠብቀው እኮ ይሄ ነው። በዚህ ዓለም ላይ ጠንካራ ሆኖ fight አድርጎ solution ፈልጎ ማለፍ አለበት። እሱን የምታደርጊበትም level አለ ማለት ነው። ግን ያው process ነው አይደል?
በየ stage ኡ።
አዎ መሰለኝ።
አሁን እንደው አሁን ካለው ልጆችን የማሳደግ በተለይ economically ደህና ሲኮን protect ከማድረግ አንጻር በራሳቸው የሚቆሙ ልጆች እየሰራን ነው ብሎ ማሰብ እንችላለን?
በአንዳንድ በኩል ይመስላል። አሁን ለምሳሌ ከእውቀት አንጻር፣ ለቴክኖሎጂ ካላቸው እንትን አንጻር እኛንም አልፈው ይሄዳሉ።
እውነት ነው።
ግን በሌላ አንጻር ደግሞ weak ናቸው፣ በጣም weak። እኔ እንዳልኩሽ የምሰራበት ተቋም ላይ ልጆች ይመጣሉ። በጣም ደህና ቤተሰብ የሆኑና በጣም ደግሞ ድሃ ቤተሰብ የሆኑ ልጆች ይመጣሉ። ደህና ቤተሰብ የምንላቸው physically እንኳን fit አይደሉም። Teenager ኦች ሆነው ጡንቻ የላቸውም፣ athletic የሆነ ሰውነት የላቸውም፣ ፈጣን አይደሉም። በቃ appetite ኣቸው በጣም ውስን ነው። በቃ ቀስ ብሎ የሚሄዱት እንደ ወጣት እንደ ጎረምሳ የምትጠብቂውን active ነት አታይባቸውም።
እነኛዎቹን ስታይ early ስለሚለቀቁ ይመስለኛል፣ ሰርቶ ተሯሩጦ ስለሚበላ ፌንጣ በያቸው በቃ እዚህ ካያሻቸው እዛ ናቸው። ምግብ ደግሞ አንዴ በልተው ገልመጥ ገልመጥ ብሎ ሌላውን ያነሳል። Which is healthy አይደል? አንዳንዱ ከችግር የተነሳ ነው የለቀቃቸው፣ ግን ጠንክሯቸዋል ስራው ራሱ። ስለዚህ kind of መካከል ላይ ያለን ይመስለኛል። አንዳንዱ ትኩረት መስጠት አለበት አለኝ የሚለው፣ ከሌላ አንጻር ልጆቹን ማጠንከር እንዳለበት ማሰብ አለበት። እኛም ደግሞ እነኚህ ትንሽ እንክብካቤ ማድረግ ይኖርባቸዋል። ግን አንዳንዴ ድህነት ይሻላል እስክትይ ድረስ በጣም ቀልጣፋ ሰውነት አላቸው። በጣም relate ያደርጋሉ ከሌሎች ጋራ፣ በጣም ጓደኛ መፍጠር ይችላሉ።
Relationship አለ፣ በቃ የተለመደ ነው።
ፈጣን ናቸው። ያው ኤጁ ራሱ ፈጣን አይደል?
አዎ፣ በደንብ።
እዚህ ላይ ግን እሱን አታገኙም። ስለዚህ እሱ effect ያለ ይመስለኛል።